ምዕራፍ 2 ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጥሃለሁ። እግዚአብሔር መለመን የሚወድ አምላክ ነው። እግዚአብሔር ዝም ስንለው ደስ አይለውም። ሳንናገር ልባችን ውስጥ ምን እንዳለ ያውቃል። ፍላጎታችንን ያውቃል። እንድንናገር እንድንጠይቅ የእግዚአብሔር ደግሞ ፍላጎት ነው። ያዕቆብን መጥቶ ስምህ ማን ነው አለው። እግዚአብሔር ያዕቆብ መሆኑ ጠፍቶት ነው አይደለም። እውነቱን እንዲናገር ከአንደበቱ እንዲወጣ ይፈልጋል። ማነህ ሲለው እኔ ያዕቆብ ነኝ አለ። ኦ መልካም አልክ አለው። ከዚህ በኋላ ያዕቆብ አትባልም እስራኤል ትባላለህ አለው። በሆዱ አልተናገረም፣ በውስጡ አልተናገረም፣ በልቡ አይደለም፣ በአፉ እኔ ያዕቆብ ነኝ ወይም አታላይ ነኝ መናገር የከበደውን ነገር አወጣው፣ ተናገረው። እንድንጮህ እንድንለምን እግዚአብሔር ይፈልጋል። ልመናን የሚሰማ፣ ጥያቄን የሚመልስ፣ የለመንከውን የማይከለክል፣ የለመንከውን የማይነሳ አምላክ እኮ ነው። እኔ አባት ነኝ አለ፣ እኛ ደግሞ ልጆቹ ነን። እኔ ጌታ ነኝ አለ፣ እኛ ደግሞ አገልጋዮቹ ነን፣ ባሪያዎቹ ነን። እንደ ልጅነታችን በራበን ጊዜ፣ በጠማን ጊዜ፣ በሚያስፈልገን ጊዜ ወደ ጌታችን ልንጮህ፣ ወደ አባታችን ልንጮህ ይገባል። በመለመን ከእግዚአብሔር መቀበል አለ። በመጠየቅ ከእግዚአብሔር መቀበል አለ። ዝም በማለት ብዙ ነገር ነው የሚያልፈው። የምትፈልገውን ነገር ለምነኝ። እግዚአብሔርም በሰለሞን ጸሎት ደስ ተሰኘ። የሰለሞን ልመና ተራ ልመና አልነበረም። ግደልልኝ፣ ስበርልኝ፣ ቁረጥልኝ አልነበረም። እግዚአብሔር ልቡ ያረፈበት የተደሰተበትን ጸሎት ጸለየ። ጥበብ ስጠኝ አለ። እግዚአብሔርም ያለመነውን ጥበብ፣ ያለመነውን ባለጠግነት፣ ያለመነውን ክብር እግዚአብሔር ሰጠው። ሰለሞን አርፎበት አይደለም፣ መጥቶበት ምናምን አይደለም፣ ለምኖ የተቀበለው ጸጋ ነው። ማንም ከእናንተ መካከል ጸጋ የጎደለው ቢኖር ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን። በመለመን መቀበል አለ። በመለመን ከእግዚአብሔር እጅ መውሰድ አለ። አሕዛብን ብትለምን፣ ሕዝብ ብትለምን ይሰጣል። ልጅ አይደለም ሕዝብ። የምድርን ዙሪያ እግዚአብሔር ላንተ ይሰጣል። ኢትዮጵያን ይሰጣል፣ አሜሪካንን ይሰጣል፣ አውሮፓን ይሰጣል፣ ምድርን ይሰጣል። ይችላላ። ተንበርክከሽ አባት ሆይ ጳውሎስን ስጠኝ፣ ጴጥሮስን ስጠኝ፣ አስቴርን ስጠኝ፣ ዲቦራን ስጠኝ ይባላል። እግዚአብሔርን ከመጠየቅ ትቀበላል። ባህሪው ነዋ። የእሱ ስራ የለመኑትን መፈጸም ነው። አንዳንድ ነገር በግፍ የወሰድናቸው ነገሮች አሉ። በድፍረት የወሰድናቸው ነገሮች አሉ። እግዚአብሔርን ቀድመን የወሰድናቸው ነገሮች አሉ። እግዚአብሔርን የመነተፍነው ነገሮች አሉ። ሰዎችን የመነተፍነው ነገር አለ። እግዚአብሔር ግን እንዲህ አለ፣ ብትለምነኝ ኖሮ ነው የሰጥ ነበር። የሚለምን ሁሉ ይቀበላል። እጆቻችሁን ከፍ አድርጉና መልስህን መስማት ፈልጋለሁ። አምላካዊ መልስ። ሰማይ ስለኔ ምን ይላል? ሰማይ ስለዚህ ጉዳይ ምን ይላል? በጸለይኩት ጉዳይ ላይ፣ በለመንኩት ጉዳይ ላይ፣ በጠየቅኩት ጉዳይ ላይ፣ ስጠኝ ባልኩት ጉዳይ ላይ፣ ክፈተው ባልኩት ጉዳይ ላይ፣ ንቀልልኝ ባልኩት ጉዳይ ላይ አምላኬ ምን ይላል? ይጠየቃል። አንኳኳ፣ ጠይቃለሁ፣ ፈልጋለሁ። ለሚያንኳኳ ሁሉ ምን ይደረግለታል? ዛሬ እግዚአብሔርን የመለመን መንፈስ ይሰጣችሁ። እኔ አላቅም። ዛሬ የእምባቆም spirit፣ እምባው ማይቆም ማለት ነው። በእግዚአብሔር ፊት ጸሎተኛ፣ እምባውን የሚያፈስ፣ ስለ ራሱ ጉዳይ፣ ስለ ቤተሰቡ ጉዳይ፣ ስለ ሀገሩም ጉዳይ እንደ ያቤጽ አለ። ዛሬ ልመና ሁሉ ይሰጥሃል። በተከፈተ ሰማይ ጸሎትን አሰማ። የዛሬ ዓመት በዚህ ስፍራ ላይ በዚህ ቦታ ላይ እኔ ባሪያ ጸልዬ ነበረ። ይኸው አለች። ከእግዚአብሔር ምን አረኩት? ተቀበልኩኝ። አሁን ደግሞ መልሼ ለእግዚአብሔር እሰጠዋለሁ። የለመንኩትን ልመናዬን ሰምቶኛል። የጠየቅኩትን ጥያቄን መልሶልኛል። ስለ ልጅ ነበረ እምባ የሚፈሰው። እግዚአብሔርን የጠየቅከው፣ በእምባ የጠየቅከውን፣ በጸሎት የጠየቅከውን፣ ተንበርክከ የጸለይከውን እሱን እግዚአብሔር በእጅ ያስ ለምኜ አላፈርኩም የሚል አሜን ይበል። ማን እንደሆነ አላቅም። ዛሬ እንደ እግዚአብሔር ፍቃድ ይጸልያል። የዛሬ 10 ዓመት የሚቀበለው ነገር አለ። በራስህ በእግዚአብሔር ፊት ወድቀህ ጸልይ። እግዚአብሔር የሚልህን ስማ። እግዚአብሔር ሂድ በሚልህ ሂድ። አንተ በትህትና በእግዚአብሔር ፊት ቅረብ። ራሳችሁ በእግዚአብሔር ፊት ከእግዚአብሔር እጅ በታች አዋርዱ። እሱ በጊዜው ከፍ ከፍ። እኔ ይታየኛል የሆነ ሰው ከሆነ ነገር ከፍ ሲል። ለምነህ ያልተቀበልካቸው ነገሮች አሉ። አሁን እጅ ይገባል። ለልጆቼ ይሄ ቢደረግላቸው ብለሽ ለምኚ። ጌታ ሳይውል ሳያድር ጸሎትሽን ይመልሳል። የለመንከውን ልመናህን ሳይስቅብህ፣ ምን አይነት ጥያቄ ነው የሚጠይቀው ሳይልህ፣ እግዚአብሔር ምኞትህን ከበረከቱ ያጠግባታል።